ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ Adobe Photoshop ላይ ባለፈው part one አሳይቻችኋለሁኝ እንዴት tool ኦቹን፣ የ tool ኦቹን ያው briefly ባይሆንም ትንሽ identify አድርጌላችኋለሁኝ። ዛሬ ደግሞ ወደ ዋናው Adobe Photoshop እንጀምራለን። ስለዚህ ዛሬ አምስት step ኦችን አሳያችኋለሁ። አምስቱን step ኦች ያው ለመጀመሪያ ያክል እነዚህ ይበቃሉ። ከዛ በኋላ part 3 እና part 4፣ 5 ላይ እያለ እየሄደ ደግሞ በጣም እየጠለቀ እየገባን እንሄዳለን ማለት ነው። ስለዚህ አምስቱን step ኦችን አሁን አሳያችኋለሁ፣ ተከታተሉ። ስለዚህ መጀመሪያ እንግዲህ እንዴት picture open እንደምናደርግ ነው። Picture ን open ማድረጊያ ሶስት አይነት መንገዶች አሉን። አንደኛ shortcut ነው፣ Control+O ነው። ሁለተኛ ደግሞ ፋይል ላይ በመሄድ open የሚል፣ ፋይል ላይ open የሚል button እናገኛለን። ያንን button click አድርገን ያለበትን ቦታ እናመጣለን። ሶስተኛ ደግሞ drag and drop ነው። ያለበት ቦታ ያንን picture drag አድርገን እዚህ workspace ኡ ላይ drop ማድረግ ነው። ያኔ እንትን ያደርግልናል ማለት ነው፣ ይከፍትልናል ማለት ነው። ሁለተኛ ደግሞ እንዴት new layer create እናደርጋለን። የመጀመሪያው part ላይ ያሳያችኋለሁ ብያችሁ ነበር። ዛሬ ያሳያችኋለሁ ማለት ነው። ስለዚህ እንዴት new layer create እናደርጋለን ነው። ሁለት አይነት way ኦች አሉ። የመጀመሪያው ያው shortcut ነው፣ Control+N ነው። ሁለተኛው ደግሞ ፋይል ላይ በመሄድ አሁንም new የሚል button ተጭነን እንትን እናደርጋለን። New የሚለውን ተጭነን ከዛ ይከፍትልናል ማለት ነው። ሶስተኛው ደግሞ color እንዴት ለ layer ኣችን እንሰጣለን። ትላንት እያሳየኋችሁ ነበር። Gradient layer ወይም ደግሞ እዚህ ጋር ገብተን የምናገኛቸው ናቸው። Paint bucket and gradient layer የምናገኛቸው ናቸው። ስለዚህ በእነሱ እንዴት አድርገን color እንቀይራለን እና እንዴት ደግሞ solid color create እናደርጋለን፣ እነዚህን አሳያችኋለሁኝ። አራተኛው ደግሞ text እንዴት መጻፍ እንችላለን፣ text ኣችን ላይ ደግሞ እንዴት style እንዲኖረው፣ text ኣችን የተለያየ style እንዴት እንዲኖረው ማድረግ እንችላለን እና ለ text ኣችን ደግሞ እንዴት color መስጠት እንችላለን አሳያችኋለሁ። ከዛ በኋላ ደግሞ መጨረሻ ላይ እነዚህን የሰራናቸውን ነገሮችን እንዴት save ማድረግ እንችላለን፣ የራሳችን የሆነ text እንዴት save ማድረግ እንችላለን፣ ምን ላይ save ማድረግ እንችላለን፣ እንዴት ነው save ማድረግ የምንችለውን አሳያችኋለሁ ማለት ነው። ስለዚህ proceed እንገባለን። እሺ፣ የመጀመሪያው እንዳልኳችሁ አሁን ሶስት አይነት way ኦች አሉ ብያችኋለሁኝ። ለምን picture ኣችንን ለመክፈት የሚያስፈልጉን ሶስት አይነት way ኦች። የመጀመሪያው Control+N ነው ብለናል። እንግዲህ መጀመሪያ፣ I mean Control+O ነው። ስለዚህ ያንን ፎቶአችንን ወይም መስራት የምንፈልገው ፋይል ከፍተን እዚህ ቦታ ላይ ለማስገባት ማለት ነው። ስለዚህ Control+O ስነካ ምን ያመጣልኛል? Open file ወይም ደግሞ ምርጫ ያመጣልኛል። ኮምፒውተር ላይ ያስቀመጥኩበት ቦታ ሄጄ ያንን የምፈልገው ፋይል ማስገባት እችላለሁ ማለት ነው። ስለዚህ እኔ የምፈልገው ቦታ እዚህ ነው ብዬ ካሰብኩኝ የፈለኩበት ቦታ ላይ ገብቼ ፋይሌን ማውጣት እችላለሁ። ስለዚህ እኔ የምፈልገው እዚህ ከሆነ፣ ለምሳሌ ይህን ፎቶ ነው ብዬ ካሰብኩ ይህን ፎቶ ማስገባት እችላለሁ። ይሄኛው እንግዲህ የመጀመሪያው way ነው። ሁለተኛው way ደግሞ ምንድነው? ፋይል ላይ ገብተን አያችሁት አይደል? እዚህ ጋር open የሚል እንትን አለን፣ button አለን። ስለዚህ ያንን click ስናደርገው አሁንም እንደዛ አይነት ተመሳሳይ ነገር ማለት ነው። እንደዛ አይነት ይመጣልናል። ስለዚህ ተመሳሳይ ነገር መክፈት እችላለሁ። የምፈልገው ፋይል መክፈት እችላለሁ። ሶስተኛው ደግሞ ፋይሉ ያለበት ቦታ ላይ ሄጄ ደግሞ drag and paste ማድረግ እችላለሁ። ለምሳሌ እዚህ ጋር pictures የሚል አለ። ስለዚህ የምፈልገው ቦታ ሄድኩኝ፣ ገባው፣ then drag አደርጋለሁ። የት ወስጄ drop አድርገዋለሁ? እዚህ ጋር drop አድርገዋለሁ ማለት ነው። Adobe Photoshop ላይ drop አድርገዋለሁ። ይሄም አንድ way ነው። ስለዚህ ሶስት አይነት way ኦች አሉ ማለት ነው። ምን ማድረጊያ? ፋይላችንን መክፈቻ፣ ፋይላችንን ወደ work area ኣችን ማስገቢያ ማለት ነው። እሺ፣ ሁለተኛው እንዴት layer create ማድረግ እንችላለን ነው። Layer create ማለት workspace ኣችን ላይ አስገብተን ደግሞ layer create አድርገን እዛ layer ላይ የፈለግነውን ነገር ልንጽፍ እንችላለን። ወይም ደግሞ ብዙ ነገሮችን ልንሰራ እንችላለን። ገባችሁ አይደል? አሁን ለምሳሌ ጽሁፎችም ሊሆን ይችላል፣ ስዕሎችን ልንስል እንችላለን። በጣም ብዙ ነገር፣ በጣም በጣም ብዙ ነገር ልንሰራ እንችላለን። አሁን እዚህ ጋር width ኡና height ኡን እሰጣለሁ። ለምሳሌ square እንዲሆንልኝ አድርጌ create ማድረግ እችላለሁ። አያችሁት? ይሄ አሁን layer ነው፣ የራሱ የሆነ አንድ layer ነው። ይሄ workspace ኣችን ላይ እነዚህን አስገብተን ይሄ blank page እንደማለት ነው። Blank page ማለት ገና ምንም ያልተጻፈበት ንጹህ ባዶ ቦታ ነው። ስለዚህ እኛ እንጽፍበታለን፣ or ምንም የተጫጫረ ነገር የለበትም። ወይ እንስልበታለን፣ ወይ የፈለግነውን እንሰራበታለን። ብዙ ነገር ነው የምንሰራበት፣ በጣም ብዙ ነገር ማለት ነው። ስለዚህ የመጀመሪያው way ምንድነው? Control N። ስለዚህ create ያደርግልናል። ሁለተኛው way ደግሞ ፋይል ውስጥ በመግባት አሁንም new የሚል እዚህ ጋር new ን click አድርገን እንደዛው አይነት way open click አድርገን layer create እናደርጋለን። ሶስተኛው ደግሞ እንዴት layer ኣችን color መስጠት እንችላለን። ስለዚህ layer create ካደረግን በኋላ ይህን layer ትላንት I mean part one ላይ እንደዚህ አይነት ነገር አሳይቻችሁ ነበር፣ እንዴት color እንደምንሰጥ እዚህ ጋር tool ኦቹን በማሳያችሁ ሰዓት። ስለዚህ gradient ከሆነ gradient color ከፈለግን መስጠት እንችላለን። እንደዚህ አይነት ግን ሙሉ ለሙሉ color ለምሳሌ በቀይ background መስራት ከፈለግኩኝ ስለዚህ ቀይ አድርጌ foreground ኤን፣ I mean paint bucket እናደርግና foreground ኤን ቀይ አድርጌ የት click አደርጋለሁ? White ኡ ላይ። ሁለተኛ ደግሞ ምን እናደርጋለን? እዚህ ጋር አሁን ቀይ ስነካ ቀጥታ background ኡ ቀይ ነው የሆነው፣ ወይም ደግሞ layer ኣችን ቀይ ነው የሆነው። ግን ለምሳሌ እዚህ እንደዛ ባያደርግልኝ ደግሞ solid color የሚባል አለ። Solid color ደግሞ እንደዚሁ color ነው የሚሰጥልን፣ የፈለግነውን color ይሰጥልናል። ቀይ ከሆነ ቀይ አደርጋለሁ። ግን እዚህ ጋር የምታዩት solid color ለብቻው ነው create የተደረገው። ስለዚህ አንድ ላይ እነዚህ merge መሆን አለባቸው ሁለቱም ማለት ነው። ስለዚህ right click አድርጌ merge visible እለዋለሁኝ፣ አንድ ይሆናል ማለት ነው። ተያይዟል፣ አንድ layer ሆነ። ግን መጀመሪያ ግን ሁለት layer ነው ያለው። ስለዚህ አንድ layer ራሱን የቻለ አንድ layer አደረኩት ማለት ነው። አራተኛው እንዴት layer ላይ text ኦችን መጻፍ እንችላለን ነው። ስለዚህ text ጽፈን ደግሞ እነዛን text ኦች እንዴት color እንሰጣለን፣ እንዴት stylize እናደርጋቸዋለን። ስለዚህ ለምሳሌ እኔ ይህንን text ብጽፍ ያው እዚህ ጋር font ኦች አሉ። Font ኦች የምታወርዱበት ቦታ link አደርግላችኋለሁኝ። እኔ የምፈልገው ለምሳሌ Ethiopian አዲስ ከሆነ ይህንን እንግዲህ color ቀይራለሁ፣ stylize አደርገዋለሁ። በደንብ አድርጋችሁ ተከታተሉ። ስለዚህ ጻፍኩኝ። በምንድን ነው የጻፍኩት? ትላንት አሳይቻችኋለሁ። Type tool፣ በ type tool ጻፍኩኝ። Then በ type tool ከጻፍኩ በኋላ ይህንን color መቀየር ፈለግኩ። ስለዚህ አንደኛ ምን እናደርጋለን?
Type tool ኡን ተጭነን text ኡ ላይ እንገባና select all እንመርጥና then እዚችኛዋ ጋር color ሄጄ መቀየር እችላለሁ። አንደኛው ማለት ነው። ሁለተኛው ደግሞ ምን ማድረግ እችላለሁ ይመስላችሁ? እዛው ያለ click አድርጌ ምን አደርጋለሁኝ? Down to gradient ወይ adjustment layer ውስጥ ገባና፣ sorry፣ FX ላይ ገባና color overlay የሚል አለ። ስለዚህ color overlay ላይ ገብቼ ምን አደርጋለሁ? Color ኡን እቀያይራለሁ ማለት ነው። አያችኋል። ስለዚህ ሁለት አይነት ነገሮችን ተጠቅማችሁ color ኣችሁን መቀየር ትችላላችሁ። እኔ አሁን ይህን color መቀየር ፈለኩ ብል፣ ስለዚህ ለምሳሌ deep አረንጓዴ ነገር ከፈለኩኝ አረንጓዴ አደረኩ፣ then stylize ማድረግ ፈለኩኝ ማለት ነው። ይህን style የምናደርገው text ከሆነ ነው። Text ኡ ሙሉን select አድርገን የት እንገባለን መሰላችሁ? የ text ን tool ከ click ካደረግን በኋላ ማለት ነው። Text ን tool ከመረጥን ሌላው tool እንደዚህ ስለማያመጣልን፣ ስለዚህ text ን tool ተጭነን select all select አድርገን እዚህ ጋር warp text የሚል አለ። ስለዚህ እዚህ ጋር ስንገባ አሁን style ኦችን ያስመርጣል። Style ኦችን አያችሁት አይደል? ብዙ አይነት flag ከሆነ flag አይነት ያደርግልኛል፣ or arc ያደርግልኛል። ብዙ አይነት መምረጥ እችላለሁ ማለት ነው። Shell። ስለዚህ እኔ የምፈልገው ባጀት ነው ብዬ ካሰብኩ እንደዚህ አደርጋለሁ። Then እንደዚህ አድርጌ style ኤን መስራት እችላለሁ። ግን ሁለተኛ ደግሞ ራሳችን manually style ኡን መቀየር ከፈለግን manually ማለት ነው። ራሳችን manually እንስጥ ካልን ደግሞ እዚች ከምታያት arrow ዋን እንደዚህ አድርጌ click አደርጋታለሁ መጀመሪያ፣ then እዚችኛው ቦታ ላይ ሄጄ መቀየር እችላለሁ። ግን አሁን እዚህ ጋር አይመጣልኝም። ለምን መሰላችሁ? Text ስለሆነ text የራሱ የሆነ እንትን አለው፣ warped tool ስላለው ወይም ደግሞ style ስላለው በ style ኡ መስራት ይቻላል ስለሚለኝ ማለት ነው። ግን ይሄ layer ቢሆን ኖሮ ወይም ደግሞ እዚህ ጋር አሁን ለምሳሌ እንደዚህ ኮፒ ብዬ then merge ባደርገው ይሄ አሁን text አይደለም layer ሆኗል ማለት ነው። ስለዚህ layer ከሆነልኝ በዚህ መቀየር እችላለሁ። የራሴን የሆነ የ style እንዲኖረው ማድረግ እችላለሁ ማለት ነው። አሁን ቅድም ያሳየኋችሁን style በዚህ create ማድረግ ትችላላችሁ ማለት ነው። እንደዚህ ነበር የሰራው። እኛም manually እንደዚህ አድርገን create ማድረግ እንችላለን። ግን ይሄንን ያረኩበት ምክንያት ምንድን ነው? እዚህ ጋር layer ስላረኩት እንጂ text ከሆነ ያስመርጠናል። Warped የሚለው እንትን ላይ ገብተን መምረጥ እንችላለን። ስለዚህ እኔ text ነው የፈለግኩት። በ text ኡ ከሆነ ውስጥ click አደርጋለሁ። Text ኤን select አደርግና then የት እገባለሁ? Style ውስጥ እገባለሁ። ከዛ የፈለግኩትን style እመርጣለሁ ማለት ነው። ከዛ ይህን የሰራሁትን መጨረሻ ላይ flatten image፣ merge ሳይሆን flatten image። ያው merge እና flatten image ልዩነታቸው merge ማለት ሁለቱን ያያይዝልናል፣ ሁለቱን ያያይዝልናል። ለምሳሌ ይሄንንና ይሄንን merge ብለው ሁለቱን ብቻ ነው የሚያያይዝልኝ። Merge እነዚህን control E ወይም merge ማለት control E ማድረግ ነው። ስለዚህ flatten ከሆነ ግን አሁን እነዚህ እያቸው control E merge ሁለቱን፣ flatten ካልኩት ግን ሙሉ ለሙሉ ሙሉ እንትኑ ነው የሚያደርግልኝ፣ ሙሉ layer ኦቹን እንዳለ ነው አንድ ጊዜ የሚያያይዝልኝ ማለት ነው። ስለዚህ ከጨረስኩ በኋላ flatten ብዬ save አደርጋለሁ። የምፈልገው ቦታ ላይ መርጥና አሁን ይህንን format ኡን JPG እናደርገዋለን። TIF ከሆነ ደግሞ TIF ደግሞ የተሰሩ የተለያዩ part ኦች ናቸው ማለት TIFF ካደረግነው ለምሳሌ text ኡ ለብቻ፣ layer ኡን ለብቻ፣ የምናስገባቸው style ኦችን ምኖችን ምኖችን ለየብቻ ለየብቻ ነው የሚያስቀምጥልን። ይሄ ግን ምንድነው? JPG ከሆነ ግን ያው እንደ ፎቶ መልክ አንድ ላይ flatten የሆነ ወይም አንድ ላይ የተያያዘ picture አድርጎ ያስቀምጥልናል ማለት ነው። ለምሳሌ B ብዬ desktop ላይ save አረኩ ማለት ነው። ስለዚህ Picture እዚህ ያለ ማለት ነው። JPG ነው፣ የሀበሻ ይላል። ጨረስኩ ማለት ነው። እንደዚህ አድርጌ እጨርሳለሁ ማለት ነው። አመሰግናለሁ። Subscribe አድርጉ። ከዚህ ቀጥሎ እንግዲህ next ላይ ስለ Kodak አጫጫን አሳያችኋለሁ። እንግዲህ መጀመሪያ እነዚህን ማሳያችሁ ያሉት beginning ላይ እነዚህ ነገሮችን ካላሳያችሁ ያው በኋላ ወደ ዋናው ስንገባ ድንብርብር እንዳይሆን ማለት ነው። ስለዚህ part ኦች አሉ። Part 1 ላይ tool ኦቹን አሳይቻችኋለሁ። Part 2 ላይ እነዚህ five step ኦችን አሳይቻችኋለሁ። ቀጣይ ላይ Kodak እንዴት እንደሚጫን አሳያችኋለሁ። እስከዛው መልካም ቀን ይሁንላችሁ፣ መልካም ጊዜ ይሁንላችሁ። አመሰግናለሁ።